እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ወደ እናንተ የመጣሁበት ዋነኛ ምክንያት ምንድን ነው? ከወለድኩ በኋላ በጣም ወፍሬ ነበረ፣ ከዚህ የበለጠ ማለት ነው። አሁንም ምንድነሽ እንዳትሉኝ፣ አሁንም ይቀረኛል ትንሽ እና ያንን እዚህ ደረጃ እንድደርስ ያደረገኝን ልነግራችሁ ነው። 82 ኪሎ ነበርኩኝ ማለት ነው። አሁን ወደ 71 ኪሎ ገብቻለሁ። በስንት ወር ውስጥ ብትሉኝ በ3 ወር ውስጥ ብቻ ማለት ነው። ግን ከ3 ወር በፊት ባለው ጊዜያት ውስጥ ሳልሞክር ቀርቼ አይደለም። ልጄ አሁን 2 ዓመት አልፎታል። ወደ 3 ሊጠጋ ነው። 2 ዓመት ከ9 ወር አካባቢ ሆኗል። እና ግን በዚያ ሁኔታ ውስጥ በጣም ብዙ በጣም ብዙ ነገር ሞክሬ ነበር። Diet ብትሉ፣ intermittent fast ብትሉ፣ ስፖርት ብትሉ፣ በቃ ብዙ ነገር ሞክሬያለሁ። የሚጠጣ ነገሮችማ ተውን፣ በቃ በጣም ሞክሬያለሁ፣ ግን ምንም ለውጥ ላገኝ አልቻልኩም፣ እውነት ለመናገር ማለት ነው። ሌሎቹ ላይ የሰራው እያንዳንዳችን ላይ ሰራ ማለት አይደለም። እኔ ሌላ ላይ ያየሁት በብዙ በ YouTube ላይ በተለያየ ቦታ ላይ እያየው እያነበብኩ ምን እያልኩኝ በጣም ሞክራለሁ ራሴን። እኔ እንጃ እንዴት ልበላችሁ፣ መሞከሪያ አይጥ ነኝ ሆኜ ነበር ማለት ይቻላል። ግን በስተመጨረሻ የሰራልኝ ምንድን ነው መሰላችሁ? እነዚህ ጣፋጭ በጣም ወዳለሁ። እነዚህ ፒዛ፣ በርገር፣ ለምሳሌ ዳቦዎች ምናምና በጣም እጠቀም ነበረ ማለት ነው። ያንን ሁላ ያደረግኩኝ ሳደርግ ያቆምኩት ነገር የለም። የምግብ አመጋገቤ ምንም style ኤን አላስተካከልኩም። ብቻ እኔ ዝም ብዬ ነው የምሞክረው። ያየሁትን ዝም ብዬ ሞክራለሁ። ያየሁትን ዝም ብዬ ሞክራለሁ። ግን ምንም ለውጥ የለውም። እንዲያውም አንዳንዱ ጭራሽ በየቀኑ ወፈርኩ ነው የሚመስለው። ከዛ ማለት ነው ልንገራችሁና ምን ሞከርኩ ሌላ ለ10 ቀናት፣ ለ10 ቀናት ማለት ነው የራብ አድማ ማለት ይቻላል። ምንድነው መሰለህ፣ ምግብ አይበላም፣ በእንቁላል እንቁላል ብቻ ማለት ነው። ለምሳሌ ጠዋት ቁርስ ላይ ሶስት የተቀቀለ እንቁላል፣ አረንጓዴ ሻይ። ያ ቁርሴን የማደርገው ከጠዋቱ 5 ሰዓት ነው የማደርገው። ከጠዋቱ 5 ሰዓት አድርግና ከዛ በኋላ ሶስት እንቁላልና አረንጓዴ ሻይ፣ አንድ ብርጭቆ አረንጓዴ ሻይ ያለምንም ስኳር ምናምን ማለት እጠቀማለሁ። ምሳ ላይ ደግሞ ስንት ሰዓት ነው የሚሆነው መሰላችሁ? 9 ሰዓት ላይ ምሳዬ። እሱም ምንድነው ምሳ ላይ የማደርገው ሶስት እንቁላልና apple፣ ከዛ አረንጓዴ ሻይ አለ ማለት ነው። እራት ደግሞ ከ1 ሰዓት በፊት፣ ቀደም 1 ሰዓት በፊት፣ ከምሽቱ 1 ሰዓት በፊት ነው መመገብ ያለብን። ስለዚህ እኔ ስንት ሰዓት እመገባለሁ? 12 ሰዓት። ምንድነው የምመገበው? Oats፣ ዝም ብሎ ወተት የሌለው፣ ጨው የሌለው፣ ስኳር የሌለው፣ ምንም የሌለው oats ተቀቅሎ ማለት ነው። አብስላችሁ እሱ በምንድን ነው? በአንድ apple ማለት ነው። ሻይ፣ አረንጓዴ ሻይ ማታ ይወሰዳል። እና እንዲህ እንዲህ እያልኩኝ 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 እንዴ በስመ አብ፣ ስምንተኛው ቀን give up፣ ተስፋ ቆረጥኩኝ። ስምንተኛው ቀን በጣም ነው የሚርበው። ምግብ ያምራችኋል። በቃ እንጀራ የምትወዱ ከሆነ በተለይ በቃ የእንጀራ ሽታው የሆነ የወጥ የሆነ ምግብ ሽታ እንትን ስትሉ በጣም ፈተና ነው የሚሆንባችሁ። በጣም ፈተና በቃ። ከዛ ስምንተኛው ቀን ላይ አልቻልኩም። ለቤት እንጀራ ሳቆም ሳሞቅ ማለት ነው፣ እንጀራ ሳሞቅ ሸተተኝ። በቃ እንዲህ ለማን ብዬ ነው የምሰቃየው? በረሃብ አድማ ነው የምንሰቃየው ብዬ ማለት ነው። ስምንተኛ ቀን 10 ቀን ነው የሚለው እንትን ከ10 ቀን በላይ አታሳልፉ ነው የሚለውን ያየሁት። ግን ሳየው በእውነት ነው የምላችሁ በአንድ ቀን ውስጥ 1 ኪሎ ይቀንሳል የተባለው ነገር ውሸት፣ በቃ ውሸት። እኔ ላይ አልሰራም። በቃ ይበል ማለት ነው።
ኪሎ መመዘን እስከምፈራ ድረስ ነው ሰውነት ተንቀጠቀጠ። ለመሰላችሁ ሳየው ራሴ ዝም ብዬ ፊቴ ሙግግ ነገር አለ እንጂ ሰውነቴን ሳየው እንደነበርኩ ነው። እኔ ራሴን ሳየው ማለት ነው፣ በቃ እንደነበርኩ ነው። ምንም አይነት ለውጥ የለኝም እኔ ላይ ማለት ነው። አልሰራም፣ እውነት አልሰራም። እርቦኝ የምግብ አምሮቴ ተሰቃይቼ አለፈ እንጂ ምንም አልቀነስኩም፣ ምንም አልቀነስኩም። ከዛ በፊት ደግሞ ልንገራችሁ፣ ሶስት አይነት አራት አይነት ነው። በቃ አራት አይነት ከምሳ በፊት ማነው ሁለቴ ነው። ከቁርስ ከመብላታችሁ በፊት አንድ ብርጭቆ ከ30 ደቂቃ በፊት ማለት ነው። ራስ ደግሞ ከበላችሁ ከ30 ደቂቃ፣ ራስ ከበላችሁ ከ30 ደቂቃ በኋላ የምትጠቀሙት የመጠጥ አይነት ነው። እሱም ያከሳል ተብሎ ማለት ነው። እና በቃ ዝም ብዬ ያላረ motivate ሆኜ እና የከሳ ይመስለኛል። በቃ እሱን ስጠጣ ምንድን ነው መሰረት ብርቱካን፣ ሎሚ፣ ዝንጅብል እና ምንድን ነው ይሄ ቅርንፉድ እሱኛውን አፈላና ብርቱካን ልጣጩን ነው፣ ሎሚ ከትፋችሁ ነው አንዱ። ያንን ደግሞ አንድ ማንኪያ የቅርንፉድ ማለት ነው። እንትን ደግሞ አንድ ዝንጅብል እቺ አንድ ራስ የምታክል እቺን የምታክል ቀቀልና እሱ ለሁለት ጊዜ ይሆናችኋል። አንድ የምትወስዱት ለሁለት ኩባያ ወይም ሶስት ኩባያ ይወጣል። ግን በአራት ኩባያ ነው፣ በአራት cup ነው እንትን ኩባያ ነው የሚፈላው ማለት ነው። እሱ ቀዝቃዛው ነው የሚወሰደው። ግን ምግብ አላቆምኩም። ምንም አይነት ምግብ አላሻሻልኩም። Exercise አላደረኩም። በቃ እሱ ብቻ በመጠቀም ባየው ስመዘን እናቴ እንዴት ደም እንባ እንዳለቀስኩ፣ ምንም ለውጥ የለውም። በቃ ለውጥ የለውም። ከዛ በኋላ እዛ ሳነብ ምንስል ማለት ነው ምን አሰብኩኝ? አመጋገቤ በቃ ማሻሻል አለብኝ። ለምሳሌ የምመገበው ይሄ አለ አይደል ዲሹ የምመገበው portion ኑ ማለት ነው። Portion ኑ መቀነስ አለብኝ። እንደገና ደግሞ ለምሳሌ junk foods የሚባሉት የሉም፣ የሆነ ዝም ብሎ ለሰውነትም ለጤናም የማይጠቅሙ ምግቦችን ማቆም እንዳለብኝ ወሰንኩኝ። ከዛ ትንሽ exercise ማድረግ ወሰንኩኝ እና ወደዛ ገባሁኝ ማለት ነው። ከዛ በኋላ ነው ያንን ለውጥ ያገኘሁት ማለት ነው። ያንን ለውጥ ያገኘሁት እንዴት መሰላችሁ? እኔ የደም አይነቴ A positive ነው፣ እንደዛ ነው። እና በዛ መሰረት መመገብ ለጤናም ሆነ ለሰውነት ክብደት የማያስፈልጉትን ምግቦች እንዳለ በቃ ሙሉ በሙሉ አቆምኩ። ሙሉ በሙሉ በሚባል ደረጃ አቆምኩኝ ማለት ነው። በተለይ ለ A positive ለሆነ ሰው group የደም አይነት ያላቸው ሰዎች ነጭ ነገሮችን በአጠቃላይ ማቆም አለ። ማንኛውም ሰው ማቆም ቢያቆም የተሻለና የተመረጠ ነው ለጤና ማለት ነው። የበለጠ ግን እነዚህ A positive የተባሉ ሰዎች፣ የደም አይነት ያለን ሰዎች በጣም በቃ እሱ ነገር ሙሉ በሙሉ ማቆም አለብን። ለምሳሌ እነዚህ ፓስታዎች፣ ስንዴ ነገሮች፣ even እንትን ራሱ አይፈቀድም። ይሄ ቀይ ስጋ ራሱ አይፈቀድም። አይገርምም? ለምሳሌ ከ fruit ኦች ራሱ የማይቻሉ አሉ። የኢንሱሊን ምርትን የሚያስተጓጉሉ የምግብ አይነቶች አሉ። ያንን ስላችሁ እናንተ እኔ ያደረኩትን አድርጉ ለማለት ሳይሆን ያንን affordable ወይም ደግሞ ልታገኙት የምትችሉትን ምግብ ምንም አይነት፣ ለምሳሌ ሙዝ መብላት አትችሉም። ሙዝን የሚተካ ነገር ምንድነው? ሌሎች ነገሮች አሉ። ከሙዝ ፖታሽየም እናገኛለን። ፖታሽየም ለሰውነታችን በጣም ጠቃሚ ስለሆነ እሱን ማጣት ስለሌለብን ፖታሽየምን የሚተካ ነገር መመገብ አለብን። ካርቦሃይድሬት ለምሳሌ ያላቸው ምግቦች አሉ ለእኛ የሚፈቀድ ማለት ነው። ለጤና ጠንቅ ያልሆነ፣ harmful ያልሆኑ፣ በጣም ጠቃሚ የሆኑ ካርቦሃይድሬት አሁን ለምሳሌ ከ fruit ኦች እናገኛለን። የመመገብ የምንችለው ለምሳሌ እኔ A ነኝ። A መመገብ የሚችለው fruit ምንድን ነው? Apple፣ አናናስ፣ እንደገና ደግሞ አቮካዶ፣ እነዚህ berries የሚባሉ ለምሳሌ strawberry አይቻልም፣ ግን እነዚህ blueberry ምናምን ምናምን የሚባሉ ማለት ነው። እሱ መመገብ። ያንን ስላችሁ ያንን ሁሉ በአንዴ ትመገባላችሁ ማለት ሳይሆን በአቅራቢያችሁ የሚገኘውን ነገር ማድረግ። አሁን ለምሳሌ ካልሽየም ወተት መጠጣት አንችልም እኛ፣ ካልሽየም ማግኘት ግን አለብን። ስለዚህ ካልሽየምን ከየት እናገኛለን እያለ ሌላ አማራጭ ለሰውነታችን የሚጠቅም ነገር መውሰድ አለብን ማለት ነው። አሁን ከፖታሽየም እነዚህ እነ ቴምር ራሱ ፖታሽየም አለው። እነ ካልሽየም ምናምን ደግሞ ለምሳሌ ከእንትን ውስጥ ይገኛል፣ ከብሮኮሊ ውስጥ ይገኛል፣ ከለውዝ ይገኛል። እና harmful እና harmless የሚለውን ነገር ለይተን አውቀን አመጋገባችን ማስተካከል አለብን ብዬ እላለሁ። እኔ በነገራችን ላይ ሰውነቴ ቀንሷል፣ ግን በተፈጥሮዬ እጄ ወፍራም ነው። እጄ በጣም ወፍራም ነው። ቀጭን እያለሁ እጄ በጣም ወፍራም ነው። የሚገርማችሁ ነገር ለእናንተ ለማሳየት ነው እንደዚህ የለበስኩት እንጂ even በጣም ነው እጄ ማሳየት የማፍረው ወፈር በቃ ደስ አይለኝም። እንደኔ ያላችሁ ካላችሁ አላውቅም፣ ግን እኔ በጣም በቃ ሰውነቴን ይሄ እጄ ማሳየት በጣም እያደረኩ ነው። ትንሽ እንቅስቃሴ በጣም አደርጋለሁ። የምግቤን portion ቀነስኩ። አሁን ለምሳሌ በትሪ ምናምን ሲበላ አይታወቅም የምንበላው የምንወስደው። ለምሳሌ ከቤተሰብ ጋር አይደለ አብረን የምንበላው በአብዛኞቻችን ከቤተሰብ ጋር። እኔ በተለይ እቤት የምሆነው የቤት እመቤት ነኝ። ልጅ ከወለድኩ በኋላ ማለት ነው እቤት ነው ሙሉ በሙሉ ማሳለፍ እና ለዛም ነው አንድ እቤት ውስጥ ብዙ ስራ ብትሰሩ ማለት ነው ከልጄ የተረፈውን ለምን ጥላለሁ ብዬ እበላለሁ። እውነቴን ነው፣ አይጠቅምም ያ። እንደገና ደግሞ በቃ አለ አይደለ አመጋገቤ የሆነ ስርዓት ያለው አይደለም። ምሳ ጠብቄ ቁርስ ጠብቄ ምናምን አይደለም። ወይ ምሳ አርፍጄ በልቼ ግን መዓት ልበላ እችላለሁ። ወይ ቁርስም እንደዛ ደግሞ ልተኛ ስል ልበላ እችላለሁ። እንደገና ቡና ቁርስ አለ፣ የሆነ መክሰስ የምትሉት ነገር አለ። ማታ ላይ ዝም ብሎ ማኘክ ቤት ብቻ አላውቅም። እኔ የሌሎቻችን እኔ ምግብ ነው ያወፈረኝ፣ የምግብ ብዛት ነው ያወፈረኝ እንጂ ይሄ አለ አንዳንድ ሰው ሞኝ ነው፣ የኔ ሞኝ አይደለም። ስንት ጊዜ ለመወፈር ጥረት አድርጌ ያልሆነልኝ ሰው ነበርኩኝ ማለት ነው። በጣም ቀጫጫ ነበር፣ በጣም ቀጫጫ ድሮ ማለት ነው። ከዛ በኋላ ግን ውፍረት መጥፎ መሆኑን ሳቅ ቀጫጫ ሆኜ የሚገርማችሁ ነገር ሙቅ ውሃ ነበር ምጠጣው፣ ሙቅ ውሃ ነበር ምጠጣው። ስራም ቦታ ምንም ሙቅ ውሃ ነው የምጠጣው፣ ቀዝቃዛ አልጠጣም። እንዲያውም ቀዝቃዛ ውሃ እርጉዝ ሆኜ እንጃ በጣም ተጠቀምኩኝ እንጂ በጣም አስታውሳለሁ ላለ መወፈር በጣም ብዙ ጥረት አድርጌያለሁ። ለመሰላችሁ እንትን ላይ አይቻለሁ። ኮቪድ ላይ ሆኜ እቤት ቁጭ አልኩኝ። ለኮቪድ ብዬ የማላደርገው ነገር አለ እንዲህ በጣም ማልጠቀመው ነገር። ከዛ እንደዚህ በቃ ወፈርኩ። እንዳሁኑ ባይሆንም ግን በፊት ሰው ቀጫጫ ሆናችሁ የለመዳችሁ ሰው ልክ ሰው ምነው ምነው በቃ ሳያችሁ ያስደነግጧችኋል። ከዛ በኋላ እኔ ከኮቪድ በኋላ ማለት ይቻላል ትኩስ ውሃ የምጠጣ፣ ትኩስ ውሃ ነው። አሁንም ድረስ አላቆምኩም እና እንደዛም እያደረግኩኝ አሁን ቤት ስላለው የአመጋገቤን ስርዓት ትክክል ስላልሆነ ምን ሆንኩኝ? ተዘረጠኩ። ደግሞ አይታወቅም ሰው እኔን አራስ ቤት ሆኜ ኧረ ይኸውልሽ ቹቹ ታውቅሻል፣ ግን እየተበላሸሽ ነው፣ በጣም ተቀይረሻል ምናምን ሲሉ ምንም አይመስለኝም ነበረ። አይታወቀኝም፣ ለራሴ አይታወቀኝም ነበረ። ቤት ስለመሆን ወጥቼ በቃ የምለብሰው ወይ ሺቲ ሊሆን ይችላል ወይ ዝም ብሎ ቱታ ወይ tight ምናምን ነገር ስለሚሆን በቃ አይታወቀኝም፣ ለራሴ አላውቅም። ከዛም በኋላስ እንዴ ልብስ ልበስ እምቢ፣ ሱሪ ትግል ነው በቃ ይህ በቃ በትግል የሚቆለፈው ከዛ የሚወጣጣ ነገር ይኖረዋል ማለት ነው።
እና ከዛ በኋላ በቃ ደግሞ ሌላ ነገር ልንገራችሁ። በጣም የሚያሳዝንና የሚያሳዝን ነገር የተባልኩት ነገር፣ እንዴ ኧረ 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 በዛሽ። ይሄንን አንተ ካየ፣ እንዲህ ያልከኝ የሀገሬ ልጅ ካየ ታውቀዋለህ ማንነት። ቲክቶክ ላይ የ post እንትን አድርጌ ማለት ነው። ከዛ ሲሆን እንዴ ኧረ ኧረ ምንድን ነው ቱቱ በዝተሻል በዝተሻል ምናምን፣ ይህ በቀን 2 ሰዓት exercise አዝዤልሻለሁ ተባልኩ ማለት ነው። የሚገርማቸው የመጨረሻ ተስፋ የሚያስቆርጥ ነገር ይህን ያክል ሰው። ከዛ በኋላ ሰው ከወለድኩ በኋላ ነው ቆይቼ original እንትን document ላውጣ ዩኒቨርሲቲ ስገቡ እንትን ሲሄድ አስተማሪ አላወቀኝም። እንዴ እኮ ነኝ ምናምን ስለው ወይኔ አትመስይም ተቀይረሻል ሲለኝ በቃ ላለቅስ ሁላ ምንም አልቀረኝም። ይሄን ያክል እንዴት በቃ ተቀየርኩ ብዬ በቃ የመጨረሻ አዘንኩኝ፣ የመጨረሻ አዘንኩኝ። ከዛ ያው ቤተሰብ ግን አሁን እናቴ ምናምን እንደዚህ ነው የሚያምርብሽ ትለኛለች። እናቶች by the way ስትከሱ አይወዱም። ይቺ ልጅ በቃ ልትሞት ነው ምግብ አቁማ ነው የምትለው አሁን ራሱ ማለት ነው። ዝም በል ዝም በል እሺ፣ እኔ ቆንጆ ዝም በል አትረብሽ፣ እኔ ፍቅር አትረብሽ። ምግብ አቁማ ኧረ አንድ በሏት ለመጣ ሰው ሁሉ ኧረ ይቺ ሰው እንዴ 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 እኔን ሰው በቃ ቆይቶ እያየኝ ሰው በቃ እንዲህ እንዲህ ምናምን ይሉኛል። እኔ ደግሞ በጣም ነው ደስ የሚለኝ እንደዛ ስባልና አሳያችኋለሁ። እዚህ ፎቶ ማሳያችሁ before and after ፎቶ አሳያችኋለሁ የተነሳሁት exercise ሳደርግም በፊት እና አሁን አሳያችኋለሁ። በጣም እግዚአብሔር ረድቶኝ ማለት ነው። እውነት committed ሆኜ ቀጣይነት አድርጌ ተመችቶኛል። በቃ ይሄ ነገር ተመችቶኛል። አሁን ምንድነው ማደርገው? ይህንንም አሳያችኋለሁ። የእጅ ብቻ ሰራና ለውጤን ታዩታላችሁ። ሌላ ሰውነቴ 10 ኪሎ፣ እኔ በነገራችን ላይ ቁመቴ ሜትር ከ70 ነው። መሆን ያለብኝ የክብደት መጠን ከ53 እስከ 62 ባለው range ውስጥ ነው መሆን ያለብኝ። አሁን ገና ይቀረኛል። ስንት ይቀረኛል? ወደ 9 ኪሎ ይቀረኛል። በነገራችን ላይ አሁን ስታዩ ራሱ ወፍራም ነኝ አይደለ? 71 ኪሎ አሁን 71 ኪሎ ማለት ነው። ግን እኔ ለእኔ ለውጥ አለ። ወደ 11 ኪሎ አካባቢ ቀንሻለሁ። 82 ነጥብ ምናምን ነበርኩኝ። አሁን 71 ኪሎ ያለው እግዚአብሔር ረድቶኝ እንደዚህ ሆኛለሁ። እንግዲህ እናንተም ጎበዝ፣ የማይቻል ነገር የለም። እውነት የማይቻል ነገር የለም። ተስፋ አትቁረጡ። እውነት depression ውስጥ ነው የሚያስገባው። እኔ ከቤት አልወጣም በዚህ ምክንያት የነበረው በቃ አለባበሴ እንዴት ነው የምለብሰው? 10 ልብስ በቃ የምቀይረው ይሄን ምንም አይጥመኝም። በቃ የሆነ በተለይ የሆነ ዝግጅት ሲሆን በቃ እንዴት ነው ለብሼ ምን መስላለሁ እላለሁ። በቃ የመጨረሻ እጄ ደግሞ በነገራችሁ እጄ ድሮም ወፍራም ስለሆነ የባሰ እንደዚህ እንደዚህ ሆኜ እንደዚህ እንደዚህ አልኩ ነው የምመስለው በቃ የነበረው ማለት ነው። በጣም ነበር የሚያስጠላ በጣም የመጨረሻ እና እንደዛ ነው። ዛሬ እንግዲህ motivate ትሆናላችሁ ወይም ደግሞ በቃ ምክንያቱም የሚታይ ነገር ነው፣ አሳያችኋለሁ። አንድ አይነት ያ የምወደው ልብስ አለ። አሁን በሱ ልብስ ነው ማሳያችሁ። የምወደው ልብስ ማለት ነው አስቀምጨዋለሁ ለማንም ሳልሰጥ ቀጫጫ ሆኜ ልክ እንዳገባሁኝ የገዛሁት ልብስ ነው። የዛሬ 3 ዓመት በፊት የምለብሰውን ልብስ አድርጌ ነው before የተነሳሁት። አሁን ደግሞ after ደግሞ ሰሞኑን post የማደርገው መዝሙር ላይ ምናምና ነበረ። እንዲያውም አርጌው ተቀርጫለሁ። አርጌው ከ sister ጋር ስለ ሀገር ምናምን የቀረጽ ነው። እሱ ላይ የለበስኩት ልብስ ነው። በጣም ደስ ብሎኛል። በቅቶኝ በቀበቶ ሁሉ አድርጌ ምናምን ማለት የዛኔ እኮ ቀበቶ ራሱ አይገባም እና እንትኑ ሆዴ እንደዚህ ነው። በቃ ሆዴ ተውት፣ ሆዴ በቃ እንዲህ እንዴት እንደሆነ አሁን በቃ እግዚአብሔር ይመስገን ጥሩ ሁኔታ ላይ ነኝ ያለሁት።
እንግዲህ አሳያችኋለሁ። እሱ ልብስ ስፖርቱ ከመጀመሪ ይህንን ነገር ከመጀመሪ በፊት ማለት ነው የተነሳሁትን ታዩታላችሁ ማለት ነው። አሁን ደግሞ ከዚህ ቪዲዮ መጨረሻ ታዩታላችሁ። እሺ፣ በጣም በቃ እንትን ነው የምትሆኑት፣ ትነሳሳላችሁ፣ ትነሳሳላችሁ። የሚገርማችሁ ነገር ቤት አሁን አራስ ቤት ስትሆኑ ቤተሰብ ማለት እናት በተለይ አልበላም ኧረ ምናምን ምናምን ስትል እንዴ ቁርስ በልታችሁ ከምሳ እስከሚደርስ አለ፣ መሀል ላይ ምሳ አለ። እንትኑ እንዳትረሱ ደግሞ የሚጠጡ ነገሮች አሉ ለጡት ተብሎ። እኔ ለጡት ተብሎ የሚሆን ነገር ሁሉ ራሴ ላይ ነው። ከዛ ምን ይባላል መሰላችሁ? ችግር የለውም ንፋስ ንፋስ ሲነካሽ ይሄዳል ይባላል። የምን ንፋስ ነው? አውሎ ንፋስ ለምን አይመጣም? እንትን አይልም። በቃ ምንም አይቀንስም። ከየት ብሎ ነው የሚቀንሰው? እንዴት ብሎ ነው የሚቀንሰው? Exercise ካላደረግኩ፣ አመጋገቤን ካላስተካከልኩ እንዴት ብሎ ነው የሚቀንሰው? የምን ንፋስ ነው? ይኸውላችሁ ሁላችንም የምንባለው ነገር ነው። ገባችሁ? ስለዚህ በቃ እኔ አሁን በጣም ደስተኛ ነኝ፣ ግን ይቀረኛል። ይቺ በተለይ ይቺ እጄ በጣም በቃ እንደዚህ ማድረግ አሁን ቲሸርት ማድረግ ምናምን አልችልም። አሁን እኮ እሰራለሁ። አያችሁ፣ ይቺኛዋ እኮ ከስፖርት የተነሳ የመጣች እንትን ነች እኮ፣ አያቻት እቺ እንደዚህ ነው ግን ማለት ነው። ለእጅ ብቻ የሚሰራ አለ። ለእጅና ለጀርባ ብቻ ከዚህ በላይ ላለ የሚሰራ፣ እኔ አጠቃላይ ነበረ ስሰራ የነበረው፣ ግን አሁን ለዚህ ብቻ ሰራና ደግሞ እንደገና አሳያችኋለሁ፣ እንደገና አሳያችኋለሁ። ምንድን ነው የሚጠይቀው? ቀጣይነት፣ ሁልጊዜ ቀጣይነት። ይሄ የጀመሩ ማቆም ምናምን ሳይሆን ቀጣይነት። ከዛ በኋላ lifestyle ይሆናል፣ ደስ ይላል። ይሄ እኮ ከጠፋ በኋላ ለጤና ዝም ብሎ ትንሽ ነገር የሆነ ገመድ መዝለል ምናምን ሊሆን ይችላል። አሁን ገመድ መዝለል በጣም ጥሩ ነገር ነው። ይሄ cardiac ነው። እንደገና ደግሞ ይሄ የምንመገበው ፕሮቲን ይሄ strong ጠንካራ እንዲሆን፣ ለምሳሌ ይሄ muscle ኣችን በጣም ጠንካራ እንዲሆን ይረዳናል ማለት ነው። እንዲህ ዝም ብሎ አይንጠለጠልም፣ እንዲህ እንዲህ ነገር አይልም ማለት ነው። ስለዚህ ያንን በማድረግ በቃ ፈታ እያሉ እንትን ማለት ምንም አያስፈልግም። እና አሁን እጅም አልሄድኩም፣ ቤት ውስጥ ሆኜ ነው፣ በቃ ቤት ውስጥ ሆኜ ነው የምንቀሳቀሰው የነበረው። የ45 ደቂቃ አለ ከፈለጋችሁ፣ አንድ ሰዓትም መሙላት የለበትም። ከ30 ደቂቃ በላይ ቢሆን ይመረጣል። እኔ እንደኔ ማለት ነው፣ እንደኔ 20 ደቂቃ፣ እኔ እንዲያውም 20 ደቂቃ ምናምን ለምሰራ ለ weight gain ነው ብዬ ነው ማስበው። በጣም ግን በጣም effective የምትሆን ከ30 ደቂቃ በላይ ቢሆን ነው እኔ እንደኔ ሀሳብ፣ እንደኔ ልምድ ማለት ነው ብዬ መመክራችሁ። ስላዳመጣችሁ አመሰግናለሁ። ቪዲዮ ላይ አስገባላችኋለሁ ሁሉንም። እወዳችኋለሁ። ቻው።